እናንተም ራሳችሁ እንደፈመሳችሁ ግን ታውቃላችሁ። ፈመሳችሁ እኮ ሚዲያ
እንዴ ይኸውልሽ፣ እኔ ገና አብርሽዬን ደውዬ፣ የኔ ቀብራራ የኔ ጀግና አብርሽዬን ደውዬ ማለት ነው እንዴ አመሰግነዋለሁኝ።
ደውዬ ማለት ነው። አመሰግናለሁ ወንድሜ ታዋቂ ስላረከኝ thank you። በእውነት ውለታ ካለብኝ ታዋቂ ሆኛለሁ። ሆቴል ገንዘብ እኮ ታዋቂ አመሰግናለሁ ብያለሁ።
እኔ ካርድ ገዝቼ እደውላለሁኝ። አይ በጣም ነው የማመሰግነው። እንዲህ አንቺ ርቼ ወለየዋ ተባልኩኝ እኮ የኔ ቀብራራ አብርሽዬ የኔ ጀግና። አዎ
የዘቀዘቃችሁ ግን የሚከተላችሁን እወቁ። Group ለምን እንደተከፈተ ትልልቅ ሚዲያ ላይ ወጥቼ ነው የምናገረው። ዘቅዝቁና ሞክሩ። ወንድ
ቃል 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 ቃል
ዘቅዝቂ እስከ መረጃው ነው የምሰጣቸው። ዘቅዝቂ ጨርሳለሁ።
ቃል ቃል
ብዙ ጊዜ ትለማመጣታለሁ።
ቃል
ዘቅዝቂ እስቲ አንቺ ዘቅዝቂና የፍቅሩን ፎቶ እስቲ group ለምን እንደተከፈተ 90 ሰው እያየ ነው። ለምን እንደተከፈተ
በእናትሽ ቃል ልለምንሽ፣ በእናትሽ ሄደሽ አትስጪ፣ በእናትሽ።
እሺ ቆይ ቃል ቆይ ቃል እህቴ ቃል ሰምተሽኛል? ቃል ታች ትሰሚኛለሽ መሰለኝ። ቃል ሁለተኛ በአላህ ይዤሻለሁ። እንደዚህ አይነት ነገር ሁለተኛ እንደዚህ ስታውሪ እንዳልሰማ። ሁለት ቪዲዮዎች አሉ እዚህ ጋር ወላሂ ተመልሰን እንደገና ህፃን እንሆን አንፈልግም። ሌላ በራሳችን mood መጫወት ነው የምንፈልገው። በአላህ ይዣቸዋለሁ። ሁለት ቦታ አሉ። አንድ በሩታ የሩታና የአብርሽ ፎቶ ያስቀመጠች እንደዚሁ የዘቀዘቀች አለች፣ ደርሶኛል፣ አይቼዋለሁኝ። እኔ ደግሞ ኃላፊነቱ ቲጂ እና ቤዛ ስለወሰዱት እነሱ ያው በተገኙ በአት ሰዓት አወራቸዋለሁ። ቤዝም አልኩኝ ማለት ነው። ግን ምንም ማድረግ ስለማልችል ሰአዳ ቢንት ሰአዳ ደግሞ እንደዛው የሩታ ፎቶ ሩታና የአብርሽ ፎቶ የተዘቀዘቀ ከአንድም ሁለት ተልኮልኛል። እነዚህ ሁለት ሴቶች ተጠንቀቁ እባካችሁ። ቃል ግን በአላህ ይዤሻለሁ። ቃል በጣም ወድሻለሁ፣ በጣም አከብርሻለሁ። በጣም አዋቂ ነሽ። በዛም በዚህ ሰዓት ሲጀመርም ነገሩ እንትን እንዲበርድም አድርገሻል። አዎ ይበርዳ ሳይሆን ቶሎ ነው ያጠፋሽው ማለት ነው። ስለዚህ እንደዚህ አይ ቃላቶች እንዳትጠቀሚ ያደራሽ አደራ።
ነው ኪዊን
ዜዶ ቆይ፣ ዜዶ ቆይ፣ mute አድርጊ፣ ምረት mute አድርጊ፣ ምረት ምረት mute አድርጊ፣ ምረት mute አድርጊ፣ ሪች mute አድርጊ። ረም ቆይ አለች ካለች እኔ መልስ መሰጣት።
ቲጂ በአላህ ቀስ ባለ መንገድ እሺ። እኔ ውድ ወላሂ
ዜዶ ዜዶ ስሜታዊ ነኝ እንዳትናገረኝ፣ አስቀይምሻለሁ።
ስወድሽ
እንዳልቀያየም ታንቺ
አድሬ በቃ ስሜታዊ እንዳትሆኝ እሺ። ስወድሽ በአላህ ምክንያቱ ሌላ ሌላ
Share አድርጊላት ሩታ፣ share አድርጊላት።
ለማን share ማድረገው?
አሁን ከፍታ አልወጣችሁ።
ቃል
ቃል ኪዳን እኮ ነው። አዎ ቆይ የእሷ ደጋፊ አንድ ያለች ይኸው የቆዩ ልጆች እኮ ኩዊን መታለች። እሷም ታስረዳ። ይኸው share አድርጌላታል።
ሱሬሽን ስቀይና አስፈራሪ። እሺ እንዳንቺ አይነቱ እኛን አያስፈራራንም።
ቲጂዬ
እኛን ታስፈራራለህ።
ወይኔ ዜዶ ምን ሆነሽ ነው? በመድኃኒዓለም
Mute አድርጊ ዜዶ፣ mute አድርጊ አንዴ በእናትሽ ቆይ ቲጂ ቲጂ
ዜዶ መብታችን አትጥቀሚ።
ኩዊን አሁን የገባሽው mute አድርጊ አንቺም ኩዊን mute አድርጊ።
ታስፈራራናለች እንዴ? በቃ አሁን ሄደሽ ስጪ። አሁን ለምን አትሰጫቸውም? ሄደሽ አልጨረስኩም። ሰዎች መጥተውብኝ ነው። ጨርስልሻለሁ።
ቆይ ቆይ እኔ አብራራለሁ።
እስከዛው እኔ ላውራ፣ እስከዛው እኔ ላውራ እንዴ ሩታዬ፣ እንዴ እስከዛው አንዴ ላውራ።
አውሪ አውሪ።
ስሚኝ እንትንዬ ቃል ኪዳን በቃል ኪዳን ስም እኔ ይቅርታ ልጠይቅሽ። ቢንት ሰአዳ የዘቀዘቁት እዛ ስላሉ እነሱ ሲያጠፉ አጠፋለሁኝ ብላ ነበርና ለሪች ለወሎየዋ share አድርጌላታለሁኝና ስለዚህ ተረጋጉ። በስሜታዊ ባንሆን ጥሩ ነው።
አሁን ለተናገረችው ነገር ሰምተሻል።
አንድ ሰው በዘቀዘቀው ድጋሚ በስንት
አሁን ሰምተሻል። ተናግራ የወጣችሁን አይደለም?
ቃል
በእሷ ስም ይቅርታ ልጠይቃችሁ እኔ
ኩዊን አሁን ቃል ማለት ነው። እኔ ምንም ነገር አልሰማሁም ገና አሁን መምጫዬ ነው። አነጋገሯ ስላልተመቸኝ ነው። እኔ ቃል በጣም ወዳታለሁ፣ ቀልደኛ ናት። ግን በአላህ እንደዚህ አይነት ቃላቶች መልሰን ተመላልሰን ህፃን መሆን የለበትም።
ሩታ ማን ታደበው?
ማንም አልተሳደበም። Mute አድርጊ።
ሪች ደግሞ ስርዓት ያዢ። ሪች ደግሞ ስርዓት ያዢ።
ለምን ነው ስርዓት የሚይዘው? ለምንድን ነው ስርዓት የሚይዘው?
በቤቱ
ዘርግቢ እና ለምን አገባኝ? ዘረግፍ አይደል ዘረግፍ ዘጋ ምን አገባኝ እኔ።
አሁን አይደለ መጣሽው? ሪች አሁን አይደለ መጣሽው? እንደ ምንድን ነው እንደ ህፃን የምንሆነው? ቀስ
ይሁን ማለት ነው። ሰምተሽኛል?
ቲጂ mute አድርጊ።
ወይ ቤዛ ቤት ወይ ክፈቱና ወይ ቃል ራሷ ትክፈትና አነጋገሯ ስላልተመቸኝ ልክ አይደለችም፣ መሆን የለበትም።
ሺ ጊዜ አሁን እኛ የተዘቀዘቀው ሁለት ቦታ አለ፣ በሁለት ቤቶች አሉ። እነዚህ ሁለት ቤቶች አመቻችተን መጥፋት አለብን እንጂ እንድናጠፋለን ማስጠፋት አለብን እንጂ እንደገና ሌላ አዲስ ነገር መቀስቀስ የለባትም። ቃል እኔ በጣም ወዳታለሁ። በጣም ቀላጅ ናት። በጣም አከብራታለሁ። ነገር ግን አሁን የተናገረችው መጨረሻ ላይ ነው የደረስኩበት። Group ከፍታችኋል፣ ሚስጥር አለ እንደዚህ አይባልም። Please ወላሂ የባካችሁ ወላሂ እንኖርበት። በጣም ነገር ይብቃል። በቃ እኔ ወላሂ ስልችት ብሎኛል። አሁን ጫወታ
ዜድ ልንገርሽ፣ አንዴ ዜድ ምን እንዳለች ታውቂያለሽ? ያሳቀችኝ ትልቅ ሚዲያ ላይ ወጥታችኋልና የእናንተን ሚስጥር ሄጄ እሰጣለሁ አለች። እኛ አልሐምዱሊላህ ትልቅ ሚዲያ ስላወቀን ራሱ ቃልዬ እናመሰግናለን።
ማነው እንዲህ እሷ ናት።
ወይ ሪች በእናትሽ ልጨርስ፣ በማርያም አስረዳሻለሁ። ሪች በእናትሽ በአላህ አስረዳሻለሁ። እና ማለት ነው እኛን ልታስፈራራ በመሞከሯ ማለት ነው አፈርኩላት። እኔ ደግሞ እግዚአብሔር ምስክሬ ነው። እኔ ቃል ኪዳንን ከፈለግኳ ማለት ነው እዘቀዝቃታለሁ። ግን የማልዘቀዝቃት ለምን መሰለሽ? አንደኛ ቤዛ ሁሉም ገብቶ ይቅርታ ተጠያይቀን ቤዛ እኛ ቤት ትመጣለች። ቤዛን አክብረን ቤዛን በማለቴ ነው እንጂ አሁን አንጥቼ ዘቀዝቃት ነበረ። ግን እኔ ቤዛና ኪዩን ይኸው አክብራን መታለች አይደለ? በእሷ ስም ይቅርታ ስላለች ነው እንጂ እግዚአብሔር ምስክርን አሁን ነበር አንጥቼ የምዘቀዝቃት ማለት ነው። ዩቱብ ላይ አይደለም ከዩቱብ
በእሷ ስም ብሎ ነገር ሪች ይኸውልሽ ሩታ፣ በእሷ ስም ብሎ ነገር የለም። በእሷ ስም ማንም ሰው ይቅርታ እንጠይቀኝ አልፈልግም ማለት ነው። እሷ መታ ይቅርታ ትጠይቅ።
ሪች ምንድነው ችግርሽ? ሪች ምንድነው ችግርሽ? አንቺ ምንድነው ችግርሽ? ምንድነው ችግራችሁ እናንተ? ሰላም ስጡት።
አትንጫጩ እዚህ ማለት ነው። አንድ ሰው አንድ ሰው ማለት ዝም ማለት ማንም ሰው አይጠይቀኝም። ገባሽ አይደለም?
ማንም አልተናገረሽም። አንቺን ተናግረሻለች፣ አልተናገረችሽም። በቃ ዝም በይ።
ተናገረችም አልተናገረችም ምንድን ነው ያለችው ነው ያልኩት።
ምንም አላለችም። በቃ ምንም አላለችም።
ትበታላችሁ እንዴ? ለማን ነው የምትጨነቁት? እንደዚህ ምንድን ነው ቂጣቸውን ሹሹ እንበላቸው አላችሁ። እዛ
ሪች አሁን የመጣሽው ማለት አልሰማሽም፣ በእናትሽ አልሰማሽም ማለት ሪች ያልተረዳሽው ነገር አለ።
ሪች ስርዓት ያዥ።
እኛ ነው ተናግራ የወጣችው ልጅቷ ከኔ ጋር አይደል የተነጋገረችው? እኔ ነኝ መልስ እየሰጠኋት ያለሁት እኮ። እና ደግሞ ሁለቱ ልጆች አክብሮን ቤታችን የመጡት አይደል? አክብሮን እስከመጡ ድረስ እኛ ደግሞ
ሩታ አንድ ጥያቄ ልጠይቅሽ። ሩታ እሷ ይሄንን ማለት የቻለችበት ምክንያት እናንተ ጋር ገብታ ምንድን ነው?
ወይ
በምን ተነስታ ነው እንደዚህ ልትል የቻለችው?
አንደኛ ሰምተሽ መተሻል፣ ዜዶ ምን ላይ እንዳለች አንቺ ሰምተሽ መተሻል። እና እኔ እየተናገርኩ ነው ያለሁት በኦሮምኛ ነው ለእኛ ነው የተላከው ነገር ሰምተሽ መተሻል። ያ ፎቶ መጥፋት አለበት፣ የተዘቀዘቀ ፎቶ መጥፋት አለበት ብዬ እየተናገርኩ ባለበት ሰዓት ቃል ኪዳን መታ ምን ትላለች? ፎቶውን አናጠፋም፣ እናንተም ጀምሩ መዘቅዘቅ፣ እኛም እንጀምራለን አለች። ይሄ ነገር አግባብ አይደለም ብለን ያስታረቀችን ዜዶ ናት። ኩዊን አለች እሷ ወክላ። ይሄ ነገር ምንድን ነው ስንል ኩዊን ደግሞ እኔ እናገራለሁ፣ የእሷን ኃላፊነት እኔ ወስዳለሁ፣ በእኔስ በእሷ ሰበብ ይቅርታ አድርጉልን። በቃ እኛ የድሮ ቦታ መመለስ አንፈልግም። ቤዛም ሁሌ ነው የምትለው እኛ አንፈልግም። በቃ እሷ ስለኛ የምታውቀው ሚስጥር እሱን ሱሪያን ዘግዝቃ ወይ ደግሞ ራሷ ማስፈራረት ትችላለች። እሷ አይመለከተንም።
ዜዶ ለምንድን ነው ዝም በሉ የምትይው? በእናትህ ዜዶ እያስደፈርሽን ነው። አስቀይምሻለሁ። እሺ እኔ በቃ ትዕግስቴን አትፈታተኝ። አንቺ ደግሞ በቃ አቦ ዝም በይልና በእናትሽን በቃ ዝም በይልና አቦ በዛ በቃ በእናትሽ እኔ ሊያመኝ ነው። በቃ ዝም በይ። እጭ አሁንስ በዛ። ትዕግስቴን አትፈታተኑኝ አቦ። ሱሪሽን ሰቀሽ አስፈራሪ። እሺ እንደ አንቺ አይነቱ እኛን አያስፈራራንም። ከብት ከብት ነሽ። እሺ ስርዓትሽን ጠብቂ፣ ተከበሪ። እሺ አሁኑ መተሽ ይቅርታ ትጠይቂያለሽ።
አሁኑን ዘግዝቄ
ቤዛ ቤቷን ትክፈት።
አሁን
አይደለም ለሚዲያ ለምን ለቲቪ ባለቤት
አይደለም።
ቆይ አንዴ፣ ቆይ አንዴ፣ ቤዚ share እያደረኩላት ነው። ኦንላይን ስላልሆነች ነው
ለቤዚ share አድርግላት። እኔ ማለት ነው ቃል ኪዳን ዘግዝቄ ዩቱብ ላይ ሄደሽ አስነሽልኝ አይደል ያለችው። ከዩቱብ የበለጠ 24 ሰዓት ዘግዝቄ ቃል ኪዳንን የሀገር ፎቶ ነው ያለኝ። እኔ ግን እንደ ሰው ባለጌ ስላልሆንኩኝ ሙሉውን ቪዲዮ ነው ገብቼ ያጠፋሁላት ማለት ነው። ሙሉ ከኛ ቤት ልጆች ጠቅላላ ነው የጠፋ ማለት ነው። ዩቱብ ላይ ያለውን ዛሬ ደግሞ ተነስታ መጣ ዩቱብ ላይ ያለውን ካላስጠፋሽልኝ እዘቃዝቃለሁ ማለት ጀመረች ማለት ነው። እናንተ ትልቅ ሚዲያ ላይ ስለወጣችሁ ቆይ ቆይ ምህረት አንዴ mute አድርጉ። እኔ ክፈቱና አውሩ ስላችሁ ታወራለች። ቆይ ክፈቱና አውሩ ስላችሁ ታወራላችሁ። እና እኛን ልታስፈራራ ነው ምንድን ነው? እኛ ትልቅ ሚዲያ ላይ ስለወጣን እኮ እኛ ደስተኛ ነን እንጂ አላፈርንበትም እኮ ቃል ኪዳን ይሄ አላፈርንበትም። እግዚአብሔር በሚያውቀው በጣም famous ነው የሆነው ልጁ ብትሉ እኛ ብትሉ በጣም famous ነው የሆነው ከምትሉት በላይ ማለት ነው። አንደኛ አብርሽ ማነው ይሄ ልጅ ማን ነው እንደዚህ የሚወራለት ተብሎ እንዲታይለት አደረጋችሁ። አንደኛ አልበላችሁ ይሄ አብርሽ ተብዬው ማነው ሲባል ዩቱቡን ገብቶ ሲፈትሹት አንደኛ እይታ ይጨምርለታል፣ ይከፈለዋል በእይታው ማለት ነው። እኛን ደግሞ እነዚህ ልጆች እስኪ ማን ናቸው እንደዚህ ሊረዱ የቻሉት፣ ይሄ ልጅ surprise ሊያደርጉ የቻሉት ምን አይነት ልጆች ናቸው ተብለን እንድንታወቅ አደረጉን። እግዚአብሔር ይስጣቸው። እና አንቺ ትልቅ ሚዲያ ላይ ሚስጥራችሁን አወጣለሁ። ምን ሚስጥር አለን እኛ? እኛ እኮ እንደናንተ እንኳን በውስጥ የምናወራው ነገር የለም። እግዚአብሔር የተመሰገነ ይሁን። እኛ guest ላይ እናወራለን፣ እንጨርሳለን፣ እንወርዳለን። ታውቃላችሁ ይሄን እናንተም እኛም እናውቀዋለን እንጂ እኛ በውስጥ እንኳን የምናወራው ሚስጥርም የለንም፣ ምንም የለንም። እግዚአብሔር የተመሰገነ ይሁን። አንቺ እኛን ነው የምታስፈራሪው። አንቺ ነሽ ተመልሰን እንዘግዝቅ እንዘግዝቅ የምትይው። እኛ አንዘቀዝቅም። ምን ታደርጊያለሽ? እኛ አንዘቀዝቅም። የእኛ ልጆች አይዘቀዝቁም። በቃ እንዶ ታብጂ ይሆን ቃል ኪዳን መሻክልሽን ፈልገሽ ጥል ፈልገሽ እንደዚሁ አንቺ ካልተጣሉ አልስማማ የምትይ ከሆነ እኛ ቤዛ በማየት አንዘቀዝቅም።
ኪዊ ውረጅና በውስጥ ደውይላት ለእንትና ለማን ለቤዛ።
ለቤዛ
እኛ
ትልቅ ሚዲያ ላይ ወጣ።
ሲጀመር አሁን ያዘቀዘኩ እንዲሆን እኔ ርች አይደለሁም። ጠብቂ።
ለቲጂ መልስ ስጣት። ቲጂ በጣም ተናዳብኛለች። እስቲ ቆይ አንዴ አንዴ
ሪች ለምንድን ነው የምታናድጂኝ? ለምን ስርዓት አይኖርሽም? ለምን ስርዓት አይኖርሽም?
እኔ ይኸውልሽ፣ እኔ አልሐምዱሊላህ ስነ ስርዓት አለኝ። ገባሽ አይደል? ይኸውልሽ የፍቅር ደጋፊዎች ቲጂ እንከባበር፣ ቲጂ እንከባበር።
አንዴ
ገባሽ አይደለ? ይኸውልሽ ብዙ ሰዎች ማለት ነው፣ ብዙ ሰዎች የፍቅር ደጋፊዎች ብዙ ሰዎች በ comment አይቼዋለሁ። ግን እኔ ያንን ነገር አልፌ ነው የተውኳቸው። ገባሽ አይደል? ለምንድን ነው ሩታ እንዳይዘቀዝቁብኝ እያልኩኝ ማለት ነው። ጭራሽ አንደኛዋ ደግሞ ቃል ገባች እዘቀዝቃለሁ።
ቲጂ አንዴ፣ ሪች አንዴ፣ ቅድም እውነትን ሪች ያለችው ቅድም እዛ የእነንትና ቤት ዝርያ ነው ምናምን እዛ ቤት እያየዋቸው ነበረ። ለአንዷ እንደውም ምኑ ነው በትክክል ስለኛ ስታወራ በትክክል እውነት ነው ትላለች። Tag አድርጌ ምኑ ነው ትክክል ብያት ጠየቅኳት፣ ግን መልስ አልመለሰችልኝም። እነሱ እዛ comment ላይ የሚያወሩት እያየዋቸው ነው። ስለዚህ ሪችዬ እኛ በጨዋ ምክንያት እኛ ስለ
ረሙ ከነሱ ጋር እኮ ችግር አይለብንም እኮ። እኛ አሁን የምንለው ነገር ፍቅር አትዘቀዘቅም፣ ሩታም አትዘቀዘቅም ነው እያልን ያለ ነው እኮ። እኛ ፍቅርም አትዘቀዘቅም፣ አንዘቀዝቅም።
አሁን አስጨርሽኝ ሩታ።
በቃ።
እኔ ማለት የፈለኩት እኛ እንዴ ታርቀናል። መታረቅ ማለት በእኛ አይደለም የተጀመረ። ለምንድን ነው እንትኑን እየቀሰቀሱት እየዘጋ ነው?
ይኸውልሽ የኔ ውድ፣ ይኸውልሽ ረሙዬ፣ እኔ አሁን ምን እያልኩ መሰለሽ፣ አሁን እኛ ትላልቆቹ ማለት ነው እኛ የጀመርነው ዝቅዘቃ የጀመርነው እነ ቤዛም ሆኑ የእኛም ሆኑ ዋና ዋናዎቹ እኮ አይተን እንዲያላየን ሰምተን እንዲያልሰማን እያለፍን ነው አይደል እንዴ? አሁን እቺ ምን ማን ስለሆነች ነው ቃል ተነስታ እዘቀዝቃለሁ ትልቅ ሚዲያ አወጣለሁ ያለችበት ምክንያት እሷ ማነችና ነው? ማነች እሷ?
ትንሽ ትንሽ ማታ ትንሽ ማሰቢያ ትንሽ የሆነ ሰው እኮ እንደዚህ ነው የሚያደርገው።
በአላህ አንዴ ወረፋ ስጡኝ።
በአላህ አንድ ቆይ እኔ ላውራ። ችግር ያለባችሁ ረሙ ከእናንተ ጋር አይደለም። ቃል ኪዳን ችግሯ ከኔ ጋራ ነው። ምንድን ነው ያለችኝ? ቤቴ መታ አንቺ ነሽ አዘግዝቀሽኝ ዩቱብ ላይ እስከዛሬ ተለጥፍ ያለው አስወርጅልኝ ያለች እኮ እኔን ነው። እናንተን እኮ አይደለም የሚመለከተው ይሄ ነገር። እኔ ደግሞ ቃል ኪዳን አንቺ ከምታስፈራሪ እግዚአብሔርን ዘግዝቀሽ ማለት ነው። ነገም ከነጎዳም ነገም ከነጎዳም ገና ዘግዝቀሽ ፎቶሽን 24 ሰዓት ዘቀዝቋለሁ በቤቴ በዩቱብ በቲክቶክ።
አንቺ ሙና የምትባይ ማለት ነው። ይኸውልሽ እንዳላስቀይምሽ፣ አንቺ የማርክ ደጋፊ እንጂ የፍቅር ደጋፊ አይደለሽም። አንቺ ጥንባታ ማለት ነው። ውጭ ከዚህ።
ረፊ ረፊ፣ አንቺ ረፊ፣ በእናትሽ ማነሽ ሙና፣ በአላህ ሙና ቡታጀራ፣ ኧረ አላህ ምንድን ነው በአላህ? እሺ በአላህ አውርታይ አንዴ መልስ አንዴ ላውራ። ቲጂ ተናዳብኛለች። በአላህ አንዴ ዝም በሉ ማለት ነው። እኔ ቲጂ በአላህ ይቅርታ አፉ በይኝ። እኔ እኮ ዝም በይ ዝም በይ ስል ለምዶ ታውቂያለሽ ያልኩበት ምክንያት አይ group group ላይ ያወራችው ነገር አስፈላጊ ስላልሆነ፣ ይሄ አነጋገሯ ልክ ስላልሆነ፣ ስላልተመቸኝ ነው። ለዚህ እንደውም በቃ ብዙ ማርዝሞ ማውራቱ አስፈላጊ አይደለም ለማለት ለምን ንግግሯ ልክ ስላልሆነች እኔም አልተመቸኝም። ገና መምጫዬ ነው።
መምጫዬ ስለነበረ ልክ ስገባ ደግሞ እኔ ወደ ጫወታ እንደውም መግባት አለብኝ ብዬ ስገባ ያልሆነ አላስፈላጊ ነገር ሲወራ ሰማሁ። ይሄም ቃል ናት group ምናምን የሆነ ነገር ስታወራ ነበር። ዝም በይ ያልኳት አጥፍታ ሳይሆን እዚህ ጋር ሩታ ስታወራ ተናጀባት ምናምን ሳይሆን ይሄ ያለችው ቃላት ትክክል ስላልሆነች ማረም ስላለብን ወይም እንድታረም ማድረግ ስላለብን ነው እንጂ ትክክል ናት ማለት አይደለም። ቲጂ በእኔ እንዳትናደጂ በአላህ አፍ በይ ለአላህ ብለሽ። ስለዚህ ትክክል አይደለችም እሷ በቃ እንትን ማለት አለባት፣ ይቅርታ ትጠይቃለች። ይቅርታ መጠየቅም ካለባት ማረምም ያለባትን ነገር ማረም አለባት፣ ለግዴታ ነው። እኔ ቲጂ ሌላ ነገር አይደለም፣ በአላህ አፉ በሉኝ። አንድ ሁለት ደግሞ ሪች፣ ሩታ፣ ቲጂ ሁላችሁም፣ ዜድ በአላህ ወርቄ ሁላችሁም በቃ ነገር እንደምን ነገር አይሰለቸንም። ለምን ነገር ስላችሁ በቃ አንዳንዶቹ ማለት ነው በቃ ንንገራቸው ንንገራቸው እንዲረዱ ማለት ነው። ከዛ በኋላ የማይረዱ ከሆነ እኛ እርስ በራሳችን እንዴት እንደማድረግ እንዳለብን እናደርጋለን። ወላይ ስሜታዊ ሆነን ነገር አንዱ ስታልፊ አንዱ፣ አንዱ ስታልፊ አንዱ፣ ወላይ አሁን አይሰለችም እንዴ?
ዜዶ፣ እውነት እኛ የእኛን ልጆች ማለት ነው በጣም እየተጫናቸው በጣም ማለት ዝም በሉ፣ ምንም ነገር አታድርጉ፣ ይቅር እያልን እየለመን ነው። እሷ ደግሞ ተደፋፍራ መታ እስከ ቤት ድረስ ማለት ነው። እኔ እንደዚህ ካላረጋችሁ እንደዚህ ዩቱብ ላይ የዛኔ ካወርተናል። የእርቅ ሰዓት ቤዛ ተናግራለች። ዩቱብ ላይ ያለውን ማስነሳት አትችሉም፣ ግን እኛ እርቅ እናውራ፣ በቃ እርቅ እናውርድ ብላለች። ለምንድን ነው አሁን እንደ አዲስ አንስታ መታ ቤት ድረስ መታ የምትሳደበው?
ይኸውልሽ ዜዶ ማለት ነው አንድ ነገር የምነግርሽ ወላሂ ነው የምልሽ፣ ወላሂ ብዬ እምልሻለሁ። በጉርቡ ይህ ነገር ተወራ። ሲወራ ምንድን ነው ያለው? ሁላችንም ተው ይዘቅዝቁ፣ እንደዘቀዘቁ ይዘቅዝቁ። በቃ እኛ መዘቅዘቅ የለብንም። ተው ነገር አብርዱ፣ ነገር እየበዛ ስለሆነ ተዋቸው እንዲፈለጉ ይዘቅዝቁ ብለን ነው። ሌላ ነገር ምንም ነገር አላወራንም ማለት ነው። አሁን በ group የምታወሩትን እስቲ ታዝልቅ እስቲ ምንድን ነው ደግሞ የሰማችሁ ደግሞ በ group ደግሞ ትልቅ ሚዲያ አልሐምድ ታዋቂ ሆናል። በጣም ደስ ብሎናል ብታው አሁን ላይ ማለት ነው። በጣም ደስተኛ ነን። ለምን ብትይ ታዋቂ በመሆናችን ማለት ነው። እንዘቀዝቃለን፣ እንዘቅዝቁ፣ እኛም እንዘቀዝቃለን። እንዴ ለምን እኛ አንዘቀዝቅም? ማንም ማንም አይፈራም። እንከባበር ተባብለን እንጂ ማለት ነው። ጠብቂ።
ታርማለች።
እኔ ፍቅርና ሩታ አይዘቀዘቅም። ስትዘቀዘቅ ቃል ኪዳንን ዘቀዝቃታለሁ። ቃል ኪዳንን እዚህ ጋር 24 ሰዓት ዘቅዝቄ ቁጭ አረጋታለሁ። ፍቅርና ሩት ነገር የለ፣ የሚያውቁት ነገር የለ ማለት እኔ ግን የምዘቀዝቀው ቃል ኪዳን ዩቱብ ላይ ተዘቀዘቅ፣ እግዚአብሔር ምስክሬ፣ ቃል ኪዳንን በምን በምን አድርጌ እንደማቀነባብራት እኔ ነኝ የማውቀው። በምን በምን አድርጌ እንደማቀነባብራት በቃ እኔ ቃል ኪዳንን አድርጌ
ውዶች ሩታ እንዲ ሩታ እንዲ ነገር አብርጅ ቤዚ ትምጣና እሷ ታስረዳለች። ገብታ እሷ ታወራለች።
አውራ ቆይ እሷ ሩታ ቆይ።
21 ፎቶ ነው የዘቀዘቅኳት ማለት ነው። 21 ፎቶ ባልሆነ ባልሆነ ነገር ነው ገና አቀነባብሬ ስሟን አጥፍቼ ቁጭ ማድረጋት። ቃል ኪዳን ፎቶዋን አጥፍታ ከሆነ እኔ ጋር የሀገር ፎቶ አስቀምጫለሁ። የቃል ኪዳን ፎቶ ማለት ነው። የሀገር ትዘግዝቅ እንደፈለገች ነው እዚህ ጋር ዘግዝቅ ቁጭ ማድረጋት ግን ማለት ነው።
አሁን ኪዊን ማለት
አርፈን እንደ ሰላማችን ይዘን እንቀመጥ ከተባለ okay። አይ ጀምሩ።
ሩታ ስሚኝ፣ ሩታ ስሚኝ አንዴ ማለት ነው። ቤዚም ትግባና ቃል ኪዳንም ገብታ ያወራሉ። አንዴ ቤዚን አሁን እየደወልላት አላነሳችልኝም ስልክ፣ በጣም ስራ በዝቶባት ነው። እና ተረጋጉ፣ ነገር አብርዱ። ወደዛ መመለስ እኛ አንፈልግም። ወላሂ ተረጋጉ።
ኪዊን ማለት ነው።
ትፈልጊያለሽ አልፈልግም? እኔ አንድ ጥያቄ ልጠይቅሽ። አይ
እና የእኛ ናት እያስደፈረችን ያለች አንደኛ ያደረ
ስርዓት ያዙ። ስርዓታችሁን ያዙ። እሺ ተኔ ጋር አፋችሁን ማንሽም እንዳትከፍቺ ክፍት አፍ ስርዓታችሁን ያዙ። ሂዱና ዘቅዝቆ
ቲጂ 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 አፈር ስትወጂ ስትወጂ ቲጂ
ስርዓት ያዙ። እሺ ክፍት አፍ ቲጂ ነኝ ትላለች እንደ አፏን ሞልታ ስርዓትሽን ያዙ። እሺ ተኔ ጋር ጥፍራ አስቀይምሻለሁ።
ቲጂ ስሞት
እሺ ከዚህ በኋላ ሂጂና ዘቅዝቂ። ለምን አላሰጣ።